ሰላም ሰላም የጽዮን ገጽ ተከታታዮች፣ like እና subscribe እያደረጋችሁ ስለሆነ በጣም ነው የማመሰግነው። በተጨማሪም ደግሞ አስተያየቶቻችሁን አትንፈጉኝ፣ በርቺ በሉኝ። የተለያየ ማህበራዊ ጉዳዮችን የማነሳበት ገጼ ነው። ፖለቲካ አይደለም፣ ሃይማኖት አይደለም፣ ማህበራዊ ጉዳይ ነው። በተለይ አሉታዊ ጎኖቻችንን እየነቀስን እንድንታረም የማስተካከያ ሀሳብ የሚሰጥ ገጽ ነው። ይሄ ገጽ ያው የበጎ ነገር ሳይሆን የክፉ ነገር አክቲቪስት ነኝ ያልኳችሁ ለዛ ነው። እንግዲህ እናንተም እኔን በማድመጥ ገንቢ አስተያየታችሁን እንድትሰጡኝ በእግዚአብሔር ፍቅር ጠይቃችኋለሁ። ዛሬ ይዤላችሁ የቀረብኩት ርዕሰ ጉዳይ ክፉ አመላችንን፣ እንግዲህ ክፉ አመላችንን ስል የሀበሻ ማለት ነው። ሀበሻ ኢትዮጵያውያን ምክንያት ካላችሁኝ በሌሎች ዓለማት ያሉትን ባህሎች የአኗኗር ወጎች ስለማላውቃቸው ማለት ነው። እንግዲህ ስለ ራሳችን ነው ማለት ነው የምንነጋገረው። ዛሬ የማነሳው ርዕሰ ጉዳይ እባካችሁ በሰው ሕይወት ጣልቃ አትግቡ ነው። ከነዛ ጣልቃ ከምንገባባቸው ጉዳዮች አንደኛው እና ዋነኛው ሁለት ተጋቢዎች ተጋብተው መኖር ከጀመሩ በኋላ ምናልባት ልጅ ያለመውለድ አጋጣሚ ሊፈጠር ይችላል። ልጅ ያለመውለድ አጋጣሚው ወይ መካንነት ተፈጥሮ ሊሆን ይችላል፣ ወይ ደግሞ እግዚአብሔር በራሱ ጊዜ ፈቅዶ ልጅ እስከሚሰጣቸው የሚቆዩበት ጊዜ ሊሆን ይችላል። ያው እንደምናውቀው አንዳንዶቹ በተጋቡ በ25 ዓመታቸው ልጅ ሊያገኙ ይችላሉ፣ አግኝተዋል። አንዳንዶቹ በ12 ዓመታቸው እንደዚህ በተለያዩ በትዳር ከኖሩ በኋላ ብዙ በቃ ልጅ አናገኝም ብለው ካሰቡ ከደመደሙ በኋላ ልጅ የሚያገኙ ብዙ ሰዎች እንዳሉ እናውቃለን። ምክንያቱም ልጅ የእግዚአብሔር ሀሳብ ስለሆነ ማለት ነው። አሁን እኔ ምን ላነሳ ፈልጌ ነው፣ ብዙ ሰዎች በተለይ ትልልቅ እናቶች አንዲት የማትወልድ ወይንም በመውለድ የዘገየች ሴት ስታገኙ ምንድን ነው የምትሏት? እስካሁን አልወለድሽም? ለምን አትወልጅም? ኧረ ውለጂ፣ መውለድ አለብሽ። መውለድ እንዳለባት እኮ እሷ ታውቃለች። እኛ ነግረናት ነው እንዴ የምትወልደው ልጅ? ልጅስ በጭቃ ጠፍጥፋ ሰርታ እስትንፋስ እፍ የምትለው እሷ ናት እንዴ? እንደዚህ እኮ አይባልም። ይሄ ምንድን ነው መሰላችሁ የሚባለው? በሰው ሕይወት ጣልቃ መግባት ይባላል። የእሷ መውለድ ወይም አለመውለድ ለእኛ እኮ ምንም የሚጨምርልን ወይም የሚቀንስልን ነገር የለም። በቃ ዝም ብለን ልማድ ስለሆነ ብቻ እንዴት ነው ልጅ አልመጣም እንዴ ይባላል። ልጅ የእግዚአብሔር ስጦታ ነው። በቃ ሁላችንም መረዳት ያለብን ልጅ የፈጣሪ ስጦታ ነው። በቃ ምን ይደረጋል፣ እስኪሰጠን ድረስ መጠበቅ ነው። አሁን ምንድን ነው ስራችን? ባገኘናት ቁጥር ለምን አልወለድሽም እስካሁን አልወለድሽም እያልን አንገት ማስደፋት። ብዙ ሴቶች አሉ አንገታቸውን ደፍተው የሚኖሩ፣ ሁልጊዜ በእግዚአብሔር ፊት በተዘጋ ቤት ውስጥ የሚያለቅሱ፣ ቤቱ ይቁጠራቸው። እውነቴን ነው። በሰው ምላስ የተነሳ ብቻ ሕይወታቸውን በጣም በለቅሶ የሚመሩ የሚያሳልፉ ብዙ ሴቶች እንዳሉ እናውቃለን። ምክንያቱ ደግሞ እኛ ነን። መጥፎ ባህሪያችን ነው። በማያገባን ጉዳይ በየዕለቱ ጣልቃ እየገባን ወንዱንም ስናገኝ አንተ ሚስት አልወለደችም እንዴ? ምን ነው ዘገያችሁ እኮ። መውለድ እንዳለባቸው አያውቁም እንዴ እነሱ? ሰው ነግሯቸው ነው እንዴ እነሱ የሚወልዱት? ሰው ተቆጥቷቸው ገስጿቸው እንዴ? አንድ ሰው እኮ ትዳር ሲይዝ በቃ ለአቅመ ሔዋንና ለአቅመ አዳም ደረሰ የሚባለው አመዛዝኖ አይቶ የሚበጀውንና የማይበጀውን እየለየ መኖር ጀመረ ማለት ነው። ሕፃን አይደለም የሚመከረው። እንደዚህ አርግ እንደዛ አርግ እየተባለ አይመከርም። በተለይም በተፈጥሮ ጉዳይ ምክር አያስፈልግም። አንድ ነገር ልንገራችሁ፣ የምትወዷቸው ከሆነ ወይም የእነሱ ጉዳይ የሚቆረቁራችሁ የሚያሳዝኗችሁ ከሆነ በእግዚአብሔር ፊት ወድቃችሁ ጸልዩ። በየትኛውም እምነት ውስጥ የምትገኙ ሰዎች ባላችሁበት እምነት ሆናችሁ በፈጣሪ ፊት በቃ ውደቁና ጸልዩላቸው። እሱ ነው ዋጋ ያለው ነገር እንጂ በየመንገዱ መንገድ መንገድ ቀይረው የሚሄዱ እኮ ሴቶችን አውቃለሁ እኔ። ይሄንን ጭቅጭቅ ላለመስማት ደግሞ አላችሁ አንዳንድ የባል እናት የባል እህት የምትባሉ ማለት ነው። እውነቴን ነው። ትክክል ያልሆነ ነገር ነው የምናደርገው። ይችን በቅሎ ትላላችሁ እንዴ? አይባልም እኮ እውነቴን ነው፣ አይባልም። ግፍ ነው። ወልደሽ ሳሚ፣ ወልደሽ ምቺ አይባልም እንዴ? እኛ ራሳችን ሰርተን ነው እንዴ ልጅ ያገኘ ነው? እግዚአብሔር ሰጥቶን እኮ ነው። በእሱ ቸርነት እኮ ተለግሰን ነው። ከፍለንበት እኮ አይደለም ያመጣ ነው። ለፍተን ላባችንን ጠፍ አድርገን አይደለም ልጅ ያመጣ ነው። እንዲሁ ተሰጥቶን ነው። ለምንድን ነው የምንመጻደቀው? ለምንድን ነው እኛ በተሰጠን ነገር ሰው ላይ የምንታበየው? ብዙ ቤተሰቦች አላችሁ የልጆቻችሁ ሚስቶች አንገት የምታስደፉ። እሷ ልጆቻችሁን ስትስም ራሱ ምትነጥቋት ሁሉ አላችሁ። ይህን ሁሉ ማውቀው ታሪክ ስለሆነ እሷን ለማስለቀስ ልቧን ለማድማት አትረቢም በቃ ሂጂ ለማለት ልጆቻችሁን ስትስም ትነጥቋታላችሁ። እረ በጣም የሚያሳዝነው እውነቴን ነው። በጣም መጥፎ ባህሪ ነው። በተለይ ትልልቅ ሰዎች በቃ ልክ አይደላችሁ፣ ልክ አይደላችሁም የሚላችሁ ሰው ሊኖር ይገባል። እውነቴን ነው የምለው። አልወለደችም ብላችሁ እባካችሁ ሴቶችን አታሳቁ። ወንዶች የምመክራችሁ ስለ ሚስታችሁ አለመውለድ እየደጋገመ የሚነግራችሁን ሰው ሽሹት። በቃ እግዚአብሔር ይችላል። የማይችለው ነገር የለም። እግዚአብሔር ይሰጣችኋል። ብዙ ታሪክ እናውቃለን። እኔ ብዙ ታሪክ አውቃለሁ። በቃ ተስፋ ቆርጦ በቃ እኔ ልጅ የለኝም አላገኝም ብሎ ማሳደግ ከጀመረ በኋላ ሁለት ሶስት ልጆች የወለደ ሰው አውቃለሁ። ዋናው ነገር አለመቸኮል ነው። በቃ ችኮላ አያስፈልግም፣ የትም አያደርስም። ሳራ እኮ በ90 ዓመቷ ነው አይደል የወለደችው። እነ ሀና መካን ናቸው ተብለው ሰባት ልጆችን እኮ ወልደዋል።